ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። እንግዲህ ከርዕሴም እንደምትመለከቱት ከፎቶዬም አልልም፣ ያው ፎቶ ስለሌለ የምናገረውን የማወራውን የሚገልጥ ፎቶ ስለሌለ ፊት ለፊቴ ላይ በማወራው ርዕስ ከርዕሱ እንደምትመለከቱት ስለሱ ልናገር መጥቻለሁ ማለት ነው። በመጀመሪያ ለቻናል አዲስ ከሆናችሁ እስኪ subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። ግን እኔን ሳይሆን አሉ በጣም ብዙ ቪዲዮዎች አሉ ዩቲዩብ ላይ ገብታችሁ share የሚደረጉ ቪዲዮዎች አሉ። እነሱን share ብታደርጉልኝ በጣም ደስ ይለኛል። መታገዝ መረዳት የሚፈልጉ እናቶች ቪዲዮ አለ። እንደው እሱን ቪዲዮ ስታዩት like አድርጋችሁ share ስታደርጉ ከሰው እንዲደርስ ብታደርጉልኝ መልካም ነው እላለሁኝ። የኔን ቪዲዮ ባታደርጉትም ችግር የለውም። ግን ነባሮቹ ቪዲዮን የምታዩልኝ እንዲሁም ደግሞ like የምታደርጉልኝ ያው አመሰግናለሁ። ምክንያቱም ሌላ ላወራ ነበረ አላወራም። እናም በጣም ነው የማመሰግናችሁ። በአጠቃላይ ጓደኞቼ የምታቆኝም የማታቆኝም በጣም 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 ነው የማመሰግነው። እንግዲህ ዛሬ ስለ ራሴ ሳስብ ይሄ የኔ ሀሳብ የብዙዎቻችን ሀሳብ ስለሆነ በሌሎቹም ሀሳብ ስላለ በምናገረው ርዕስ እውነት ለመናገር በቃ የሆነ ቦታ ስገባ፣ የሆነ ነገር ሳይ፣ የሆነ ጽሁፍ ሳይ ብዙዎቻችን ከኢትዮጵያ ውጭ የምንኖር ስለ ስደት ሀሳባችን በግጥምም ሊሆን ይችላል፣ በቪዲዮም ሊሆን ይችላል፣ በተለያየ ነገር እያስደገፍን እንፖስታለን። በነገራችን እኔ በፊት በጣም ብሶተኛ፣ አልቃሻ፣ ሆደ ባሻ ነበርኩኝ። እውነት ለመናገር ከኢትዮጵያ ልክ ቤተሰቦቼ በዱላ እያሉ ሂጂ ብለው እንዳባረሩኝ ሁሉ ውጭ ሀገር ስደት ስኖር በጣም ይከፋኝ ነበረ። በጣም አዝን ነበር። በጣም እረበሽ ነበረ። ምክንያቱም ያው ማወራውም ከስደት ጋር የተያያዘ ስለሆነ ማለት ነው። ለምን ብትሉኝ አንደኛ ቤተሰብ፣ ማንም ሰው ከቤተሰቦቹ መሀል ልጃቸው እንድትሄድ አይፈልጉም እና ከቤተሰቦቻችሁ ወይም ከእህቶቻችሁ መሀል ልይት ብላችሁ እናንተ ስትወጡ ስትሄዱ ቤተሰብ በጣም ይከፋዋል፣ ያዝናል። ግን እናንተ ደግሞ ወዳችሁ ፈልጋችሁ አይደለም። ማንም ሰው ወዶና ፈልጎ ስደት አይወጣም። ምንም ማንኛውም ሰው ኢትዮጵያ በተደላደረ ኑሮ እየኖረ፣ በተደላደረ ነገር ደስተኛ ሆኖ እየኖረ ውጭ ሀገር ሄጄ ልጠግረር አይልም አይደል? አይልም። ያው አለ አይደለ በቃ የተሻለ ኑሮ ፍለጋ ቤተሰቦቹን ለመርዳት፣ ቤተሰቦቻችንን ለማገዝ፣ እህቶቻችን ለማስተማር፣ ወንድሞቻችንን ለማስተማር ነው ብዙዎቻችን የምንወጣው እንጂ ደርቶን ለመዝናናት ወይም ደግሞ አገር ለማየት አይደለም ከኢትዮጵያ ወደ ውጭ የምንሄደው። ግን ብዙዎቻችን በቃ የሆነ ምክንያት አለን ነው። በህይወት እያለሁኝ ገና ትምህርቴን ተምሬ፣ ትምህርት ጨርሼ፣ ስራ ይዤ፣ ዩኒቨርሲቲ ገብቼ ምናምን ብለን ስናስበው በጣም ይደክማል እና እንደ አቋራጭ አድርገን፣ እንደ አማራጭ አድርገን በአቋራጭ ስደት ወጥተን ስደት እንደ አማራጭ አይተን ብዙዎቻችን ያው እንሰደዳለን። እና በዛ መሀል እኔም ከእንደዛ ከሚሉት ውስጥ አንዷ ስለሆንኩኝ እኔም ስደት ለመጀመሪያ ጊዜ ከቤተሰቦች ተለይቼ ስወጣ፣ በእርግጥ ኢትዮጵያም ውስጥ ሁኜ ከቤተሰቦች የነበረ ርቄ የምኖረው እንዳጋጣሚ ሆኖ እኔ ብቻ ማለት ነው። ያው ሁላችሁም እንዳልኳችሁ የራሳችሁ የሆነ ምክንያት ምናምን ይኖራችኋል። ከቤተሰብ ወይም ደግሞ ከእህቶቻችሁ መሀል ተነጥላችሁ የምትወጡበት የራሳችሁ የሆነ ምክንያት ይኖራችኋል። እኔም እንደ ማንኛውም ሰው ምክንያት ነበረኝ እና ስወጣ ከዛ የተለያየ ቦታዎች ስኖር፣ የተለያየ ስደት ላይ ስኖር በቃ በዓል ሲመጣ በጣም ነበር የሚከፋኝ። ፌስቡክ ላይ ማልቀስ ነበር ስራዬ። በጣም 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 ነበር የሚከፋኝ እና እንግዲህ ዘልዬ ወደ ብሶቴ ነው የገባሁት። ይቅርታ አትፍረዱብኝ። ያው ላወራ ስለሆነ የመጣሁት ማለት ነው። መጨረሻ ላይ ምን ለማለት እንደፈለግኩ ነግራችኋለሁኝ። እና ስደት ብዙ ጊዜ እኔ ስደት እንደ ትምህርት ቤቴ ነው። ጥንካሬን በቃ ጥንካሬን በጣም አስተምሮኛል። ከጥንካሬ ጠንክሬ ሰርቼ ቤተሰቦችን እንድረዳ፣ ጠንክሬ በርትቼ እህት ወንድሞችን እንዳስተምር፣ በቃ ጠንካራ እንድሆን አድርጎኛል ስደት። ከጥንካሬ ደግሞ ጀርባ ለሰው እንዳዝን፣ በቃ በእርግጥ አንድ ሰው ስለሰው ስለራሱ መናገር አይችልም፣ ግን እኔና እግዚአብሔር ነን የምናውቀውና ብዙዎቻችን ስደት ላይ፣ ይሄ ለእኔ ብቻ ሳይሆን ስደት ላይ የሚኖሩ እህት ወንድሞቼ በጣም ለሰው አዛኝ፣ ለሰው በቃ ልባቸው የማይጨክን፣ ገር ማለት ቅን ለማለት ፈልጌ ነው። ያው ገር ማለት በእኛ ቋንቋ ወደ ወሎ ወደ ገጠር ገር ማለት ቅንነት፣ ቅን እንደማለት ነው። ይቅርታ ተሳስቼ ገር ለማለት ፈለኩ። እንግዲህ አትፍረዱብኝ። እና ቅን ናቸው ብዙዎቹ፣ ለሰው የሚያስቡ ናቸው ከኢትዮጵያ ውጭ የሚኖሩ፣ ኢትዮጵያ ውስጥም እንደዛው። እና ከጥንካሬ ጀርባ ለሰው መልካም እንዳስብ፣ ለሰው እንዳዝን፣ ሰዎችን እንድረዳ፣ ሰዎችን ደግሞ በገንዘብ ብቻ እንዳይመስላችሁ፣ በቃ ለሰዎች ክፉ ማድረግ አልወድም። ብዙዎቻችሁ አትወዱም። ምክንያቱም እዚህ ጋር እኔ ብቻ ሳይሆን ሁላችሁም ከኢትዮጵያ ውጭ የምትኖሩ ስደትን ያያችሁ እህቶቼ ለሰው ክፉ አታስቡም፣ ለሰው መልካም ነው የምታስቡት። እና ይሄን ይሄን አይቼበታለሁ ስደትን ማለት ነው። እና ግን ስደት ላይ ስንኖር ለራሴ፣ ብዙዎቻችን ለራሳችን ለራሴ አንልም። No፣ ይሄ ለቤተሰቦቼ፣ ይሄ ለእህቶቼ ነው እንጂ ለእኛ ወይም ለእኔ የምለው ነገር የለም። ስደት ላይ ስትኖሩ ሁላችሁም መጀመሪያ የምትኖሩት በተለይ አረብ ሀገር፣ ያው ያየሁትን ነው የምመሰክረው። በተለይ ወደ አረብ ሀገር በቃ ለራሳቸው ራሱ አይሆኑም፣ ለራሳችን አንሆንም ሲጀመር ማለት ነው። በቃ ለቤተሰብ፣ ለእህትም፣ ለወንድም አልፎ ለአክስት ለአጎት እናስባለን። ገባችሁ አይደለ? ይሄን የምላችሁ የምፈልገው ሌላ የአውሮፓ ሀገር፣ አሜሪካ፣ የተለያየ ሀገራቶች መጀመሪያ ለራሳቸው ነው የሚኖሩት። እውነት ለመናገር መተው የራሳቸው የሆነ መጀመሪያ የራሳቸው በትምህርትም ከሆነ በተለያየም ወይም እንዲሁም የራሳቸውን ትዳር life ይዘው ወይም ባል ፍቅረኛ ምናምን ይዘው የራሳቸውን ህይወት ነው የሚቀጥሉት። ከዛ በኋላ ነው ቤተሰብ የሚረዱት። አረብ ሀገር ግን ያልኩት ምክንያት ነፃነት የለም። ያው ነፃነት ስላችሁ ሁላችንም እናውቀዋለን፣ መዘርዘር አይጠበቅብኝም። ከነፃነት ጋር የተያያዘ ስለሆነ ብዙም አንድ ሴት ልጅ ወጥታ ትዳር መስርታ የራሷን ኑራ የምትኖር አረብ ሀገር አላየሁም። የተለያየ ግን የአውሮፓ ሀገሮች መጀመሪያ ለራሳቸው ነው የሚኖሩት፣ ከዛ ነው ለቤተሰብ። እና ስደት ላይ ስንኖር በአጠቃላይ ከእንደው ከብዙ በትንሹ ነው የራሱን ህይወት የሚኖረው። ሌሎቻችን ለቤተሰብ ነው በቃ ለኔ። እኔ አሁን እኔ መጀመሪያ እንደመጣሁ አረብ ሀገር ለኔ አይደለም፣ እውነት ለመናገር bank book አላቅም፣ ለራሴ አላቅም፣ ለራሴ ልብስ ጫማ እንዳለ ይሄ ምንም ነገር አላቅም ለራሴ። በቃ እኔ የማውቀው መስራቴን ሰርቼ ፈጣሪን አመስግኜ መተኛቴን ብቻ ነው እማውቀው እንጂ ገንዘብ ለራሴ save ማድረግ ምናምን በፍጹም አላቅም። በቃ ሰርቼ ለቤተሰቦቼ ነው የምልከው። ምክንያቱም የመጣሁት እዚህ አንድና አንድ ቤተሰቦቼን ለማገዝ ስለሆነ ማለት ነው። እና ከዛ ስደት እየሰራችሁ እንትን እያላችሁ እና ስደት እየደከማችሁ ሲመጣ፣ እያስጠላችሁ ሲመጣ፣ ለራሳችሁ መኖር እንዳለባችሁ ስታስቡ፣ ወደፊት ትዳር ይዛችሁ ልጅ ባል አግብታችሁ ልጅ መውለድ እንዳለባችሁ ስታስቡ፣ ያኔ ቆም ብለን ስናስብ ወደ ራሳችን ስንመለስ እንዴ እስከ ዛሬ ምን ነካኝ ብለን እናስባለን። ይሄ በራሴም ተሞክሮ ነው የምነግራችሁ። እናም እህት ወንድሞቼ ይህን ልል የቻልኩት በቃ እኔም ራሴ በቃ እስከ ዛሬ የተሞኘሁበት፣ እስከ ዛሬ ድረስ ሳላስበው እድሜ የሄደበት፣ አንዳንዴ እድሜያችን ሲሄድ ራሱ እንናደዳለን እና በመጨረሻም ቆም ብለን ስናስብ በቃ አይ ከዚህ በኋላ በቃኝ፣ አገሬ ገብቼ የራሴን የሆነ ሰው ይዤ፣ ትዳር ይዤ፣ ልጅ ወልጄ እንደ ጓደኞቼ በዓልን በሀገሬ ላይ ማሳለፍ እፈልጋለሁ ብለን እናስባለን። ያኔ ስናስብ ቆም ብለን አንድና አንድ ምን ይዤ፣ ገባችሁ አይደለ? ምን ይዤ ነው ወደ ሀገሬ የምገባው? ምን አለኝ ኢትዮጵያ? እስከ ዛሬ ድረስ እኮ ለቤተሰቦቼ ነው ስልክ የነበረው። እስከ ዛሬ እኮ ምንም ደህና ነገር የለኝም። ምንም ገንዘብ አላስቀመጥኩም። የሰራሁት 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት ግን ምንም ነገር የለኝም። ስለዚህ ምን ይዤ ነው ሀገር የምገባው ብለን እንደገና በቃ በስደት ላይ ተስፋ ቆርጠን እንኖራለን። እህቶቼ ይህን ልል የፈለግኩት እኔ እንጃ፣ ይህን ልል የፈለግኩት እኔ ብዙ ጊዜ ምን ይዤ ወደ ሀገሬ ልሂድ፣ ምን ይዤ ኢትዮጵያ ሄጄ እኖራለሁ፣ ምን ይዤ። በእርግጥ አሁን ላይ ኢትዮጵያ ከስንት አንድ ነው። ኢትዮጵያ ከኢትዮጵያ ውጭ ኑሮች ኢትዮጵያ ስትሄጂ ምን አላት ነው፣ እግዚአብሔርን ምን አላት ነው። በቃ ወይ ውጭ ሀገር ነው ኑሮ የመጣችው፣ ምን አላት፣ ገንዘብ አላት፣ መኪና አላት፣ ቤት አላት፣ በቃ እንደዛ ነው የሚሉት ብዙዎቹ ማለት ነው። ግን ይዞ መገኘት መልካም ነው። እውነት ለመናገር ሴት ልጅ ገንዘብ ከሌላት ኢትዮጵያ ውስጥ እንደ ታርባ ነው የሚደቁስሽ። ግን ሁሉንም እያልኩ አይደለም፣ ከስንት አንድ ነው። ከስንት አንድ ወንዶች በቃ አንቺን የበታች አድርገው አንቺን እንደ ሰራተኛ እያዘዙ ነው መግዛት የሚፈልጉ ማለት ነው። ስለዚህ እህቴ እንደኔ እንደኔ ስደት ላይ እድሜሽን መጨረስ የለብሽም። እንደኔ ኢትዮጵያ ምን ይዤ እያልሽ እድሜሽን መጨረስ የለብሽም። ስለዚህ ነገ ዛሬ ሳትይ ወደ ሀገርሽ ገብተሽ ከራስሽ ይሄ ይሆነኛል ወይም ደግሞ ይሄ ወደፊት ባሌ ይሆናል ብለሽ ካሰብሽው ሰው ጋር ቆሎ ቆርጥመሽም ቢሆን መኖር አለብሽ። ይህን እምላችሁ እኔ መካሪ ምናምን ሁኜ አይደለም፣ ግን እንደ አንድ ሀሳብ እንደ አንድ እህቶቼ ከማየው አንጻር ከምሰማው አንጻር ምን ይዤ እንደዚህ ሁኜ ከሚሉ እህቶቼ የሰማሁት ያየሁት ነገር ነው ከራሴም ጭምር። እኔ አሁን በፊት ምን ይዤ ነበር የምለው፣ ምን ይዤ ነው ሀገር የምገባው፣ ምን አለኝ? ግን ቆም ብዬ ሳስብ ብዙ ነገር አለኝ። ምክንያቱም ገንዘብን ሰብስበው ገንዘብ ኑሯቸው፣ ቤት ኑሯቸው፣ መኪና ኑሯቸው ግን ቤተሰቦቻቸውን በህይወት ያጡ ሰዎች አሉ። ልክ ንብረታቸውን ሰብስበው ይዘው ኢትዮጵያ ሲኖሩ ያለ ቤተሰብ ገንዘብ ምንም ነው። ያለ ቤተሰብ ገንዘብ ምንም ነው። ገባችሁ አይደለ? ምንም ነው። በቃ ገንዘብ ሰብስበን ስንሄድ ምንም ነገር ኢትዮጵያ ከሌለን ምንም ነው ገንዘብ። እውነት ለመናገር እድሜሽ ካለፈ በኋላ ልጅ ልውለድ ብትይ ያለ ገንዘብ ያለ እኔ እንጃ ገንዘብ ብቻ እውነት ለመናገር እኔ አሁን ብዙ ጊዜ ኢትዮጵያ እያለሁኝ በቃ እኔማ ገንዘብ ኑሮኝ ወርቅ ገዝቼ እንትን ገዝቼ በቃ 10,000 ብር ይዤ እንደው በቃ የምፈልገውን ነገር አድርጌ እላለሁ። ግን ገንዘብ በእጃችሁ ላይ ሲመጣ ያስጠላችኋል ሁሉ። በቃ ለዚህ ነው የተሰደድኩት፣ እናት አባቴን ትቼ እህት ወንድሞቼን ትቼ ትላላችሁ እላለሁኝ። ለዛ ነው እኔ 10,000 ብር በእጄ ይዤ ሱቅ የምፈልገውን ነገር አድርጌ አላውቅም። በቃ ስደት ላይ ብቻ እኔ አሁን እዚህ ጋር እውነት ለመናገር ብለብስ ባልለብስ ምንም አይመስለኝም። በቃ ሙቀት ሲሆን በቃ ለሰውነቴ እንትን የማይል የማይሞቀኝ የሚመቸኝ አይነት ልብስ ነው የምለብሰው። ብርድ ሲሆን ደግሞ እንዳይበርደኝ የሚያሞቀኝን ነገር ነው የምለብሰው እንጂ ዘንጬ ማቻ አድርጌ ምናምን አልወድም። አልወድም ሳይሆን ምንም አይመስለኝም። እውነት ነው የምላችሁ። ቤተሰብ ጋር ግን ስኖር እመቤቴ ነው የምላችሁ የማልፈነቅለው ድንጋይ የለም። አምሬ ቆንጆ ሁኜ ለቤተሰቦቼ ለመታየት ለእናት ለአባቴ እኮ ነው። ማርያምን በጣም ይገርመኛል። በቃ አንዳንዴ ሳስብ በጣም ነው የሚገርመኝ። በቃ እንግዳ ሊመጣ ነው ቡና እንድታፈይ ከተባልኩኝ የማልፈነቅለው ነገር የለም። አስሬ ነው ፊቴን የምታጠበው፣ አስሬ ነው በመስታወቱ የማየው። ለምን ከቤተሰብ ጋር ደስታ አለው። ከቤተሰብ ጋር ስትኖር በጣም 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 ደስታ አለው። ስለዚህ ከቤተሰብ ጋር ስትኖሩ ሙሉ ናችሁ እና ቆም ብዬ ሳስብ እግዚአብሔር የተመሰገነ ይሁን። እህቶች አሉኝ፣ ወንድሞች አሉኝ፣ እናት አባት አለኝ፣ ሙሉ ጤና አለኝ። በቃ ስደትን አየሁት። ስደት ያለ ቤተሰብ ምንም እንደሆነ ስራ አየሁት። ሀገሬ ገብቼ ግን ቆሎ እየበላው ከቤተሰቦቼ ጋር ደስተኛ ሁኜ አይቼዋለሁ። ግን እዚህ ጋር ገንዘብ እየሰራው ለእነሱ እየላኩላቸው እነሱ ራሱ ደስታ አያገኙም። ልጃችን አሁን ላይ ብዙዎቻችን ቆም ብለን እናስብ። ማርያምን ነው የምላችሁ። እኔ በፊት ገንዘብ ስልክ በቃ ገንዘብ ስልክ ደስ ይለኛል ለጊዜው፣ በቃ ናፍቆቴ ሁሉ ይሄዳል። ግን እነሱን ደውዬላችሁ ገንዘቡ ደረሰ መምሰላችሁ፣ አዎ ግን አንቺ ቀረሽብን፣ እኛ የምንፈልገው አንቺን ነው ሲሉ በቃ ውስጣችሁ ያዝናል። ስለዚህ እኔ አሁን ላይ አገሬ ለመግባት እያሰብኩ ነው። እግዚአብሔር የነገን እሱ ነው የሚያውቀው። በቅርቡ ወደ ሀገሬ እሄዳለሁኝ። ስለዚህ ምን ይዤ አይደለም፣ በቃ ሙሉ ጤና አለኝ። እጅና እግሬን ይዤ ወደ ሀገሬ ሙሉ ጤና ይዞ መመለስ ራሱ ትልቅ ነገር ነው። እዛም ሲሄድ በጣም የምወዳቸው ፍቅር የሆኑ በፍቅር ያሳደጉኝ ቤተሰቦች አሉ። እነሱ ይቀበሉኛል። ከእነሱ ጋር ቆሎ በልቼ ደስተኛ ሆኜ መኖር እችላለሁ። ግን ገንዘብ ኑሮኝ ንብረት አካብቼ ሰብስቤ ያንን ንብረት ለመሰብሰብ ቆይ ዛሬ ነገ እያልኩኝ ቤተሰቦቼን አጥቼ ገንዘብ ይዤ ብሄድ ለእኔ ደስታ አይሰጠኝም። ደስታ እንደማይሰጠኝም ደግሞ አሁን ላይ ይሰራየሁት ማለት ነው። ስለዚህ ውድ ሀገሬ ልጆች ወደ ሀገራችሁ መሄድ ስታስቡ ምን ይዤ አትበሉ። ቆም ብላችሁ አስቡ። ከሌላችሁ ይልቅ ያላችሁ ብዙ ነውና እኔ ይህን የምላችሁ ከእናንተ የተሻልኩኝ ሳይሆን ራሴ ቆም ብዬ ሳስብ ምን እንዳለኝና ምን እንደሌለኝ ስለተረዳሁት ነው። ሙሉ ጤና ይዞ መሄድ አሁን ላይ ወደ ሀገር በጣም መታደል ነው። ስለዚህ እኔም ያሰብኩትን ለእኔ የተስማማኝን ሀሳብ ነው ለእናንተ share ያደረግኩት። ስለዚህ አገራችሁ መግባት ያሰባችሁ ምን ይዤ አትበሉ። ዋናው ጤና ነው። እሺ፣